በዛሬው የዋኖቻችን መርሃ ግብር የምናቀርብላችሁ ጻድቅ ትውልዳቸው በሰሜን ሸዋ በመንዝና ግሼ ልዩ ስሙ ዮራሊ በተባለ ቦታ የፍሬ ብሩክና የዮስቲና የአብራክ ክፋይ የሆኑትን ጻድቁ አቡነ ሀብተ ማርያምን ነው።
ጻድቁ አባታችን አቡነ ሀብተ ማርያም ማን ናቸው ለሚለው፣ ያው ጻድቅ ቅዱስ ኢትዮጵያዊ አባት፣ መናኝ፣ ካህን፣ ባሕታዊ አባት ናቸው።
ሉቃስ 1 ቁጥር 6 ላይ ገብተን ስናነብ በሐዋርያው ሉቃስ አድሮ እግዚአብሔር አምላካችን ወክልኤሆሙ ጻድቃን እሙንቱ ወየሐውሩ በቅድመ እግዚአብሔር ወበሕጉ ወበትእዛዙ ብሎ ሉቃስ ያስቀምጠዋል። ዘካርያስና ኤልሳቤጥ በሕግና በትእዛዙ ጸንተው እንደኖሩ የአባታችን የአቡነ ሀብተ ማርያም አባታቸውና እናታቸው ዮስቲናም በሕጉ በስርዓቱ ጸንተው የሚኖሩ ሲሆን ነገር ግን ሀብታቸው ይህ ቀረ የማይባል ባለጸጋ ናቸው። ነገር ግን ልጅ የላቸውም ነበረ። ከዕለታት አንድ ቀን በዮስቴና መንፈሳዊ ይህ ዓለም ምን ይረባል፣ ምን ይጠቅማል? ጌታችን አምላካችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ቁጥር 26 ላይ ምንተ ይበቍዖ ለሰብእ ለእመ ኩሎ ዓለመ ረብሐ ወነፍሶ ሀጉለ፣ ሰው ሁሉ ዓለሙን ቢገዛ ቢያተርፍ ቢወጣ ቢወርድ ይህ ምን ይጠቅመዋል የሚለው በሕሊናዋ መጣና ወደ ምስራቅ አቅጣጫ በቤቷ ፊት ለፊት ወደ ሆነች ሀገር ምንም ሰው በማይኖርበት አራዊት፣ ጦጦች፣ ዝንጀሮች በሚኖሩበት ወደዚያ ሄዳ ዋሻ ውስጥ ገባች። ዋሻ ውስጥ ስትገባ ግን እንደጠበቀችው የሆነ ነገር አላገኘችም። በውስጡ መዝሙረ ዳዊትን፣ ወንጌልን አጠቃላይ በጸሎት ተግቶ በአንቃዕዶ ሕሊና በተመስጦ እየጸለየ አየችው። በዚህ ሰዓት ይህ ባሕታዊም ደግሞ እሷን አየና ሰይጣን በምትሃት ሊፈትነኝ ነው ብሎ ይህንን ሲያስብ ከዚያም በኋላ በትምህርተ መስቀል አማተበ። ነገር ግን ልትሄድ አልቻለችም። ከዚህም በኋላ ይህስ የሰይጣን ምትሃት አይደለም ሰው ናት አለና ያው ቅድስት ዮስቴናን ይህ ባሕታዊ እንደተቆጣት ከዚያም በኋላ ሲቆጣት አባቴ አንተ እንደምታስበው አይደለም፣ እኔ ይህ ዓለም ጠፊ ከንቱ መሆኑን አይቼ ቤቴን ዘግቼ ንብረቴን ትቼ መጥቻለሁ ስትለው ከዚያም በኋላ ለዚህ ባሕታዊ መንፈስ ቅዱስ ገልጾለት አንተ እንደምታስበው አይደለም፣ ይቺ ሴት ቤቷን ዘግታ ንብረቷን ትታ የመጣች ናትና ነገር ግን ለእሷ ቤቱና ስለማይሆናት ወደ ቤት ትመለስና ከእርሷ መልካም ዘር ለዓለም ሕይወት ለዓለም መድኃኒት ብዙዎችን በጸሎቱ ብዙዎችን በጸጋው የሚያድን ልጅ ይወለዳል ብሎ እንደነገራት ከዚያም በኋላ ይህንን ሲነግራት እሷ ደግሞ ምንድን ነው ያለችው? መኑ ዘይእኅዝ ዕርፈ ወያሐርስ ድኅሪተ፣ ማን ነው እርፍ ይዞ ወደ ኋላ የሚያርስ? በዚህ በሉቃስ ወንጌል ምዕራፍ 9 ቁጥር 62 ላይ ነው የምናገኘው። ወይ እርፍ ይዞ ማን ነው ወደ ኋላ የሚያርስ? ጌታችን አምላካችን መንግስቱን ለመውረስ የመንግስቱ ባለቤት ለመሆን ወደ ኋላ መመለስ አያስፈልግም። ስለዚህ እኔ አልመለስም ስትለው ለአንቺ ይህ አልተገባሽም፣ ከአንቺ መልካም ዘር ይወጣል ሲላት የእግዚአብሔር ፈቃድ ከሆነ የመንፈስ ቅዱስ ፈቃድ ከሆነ ወደ ቤቷ ተመልሳለች። ከጥቂት ቀን በኋላ ያው ጻድቁ አባታችን አቡነ ሀብተ ማርያም ተጸንሰዋል። ጻድቁ አባታችን አቡነ ሀብተ ማርያም ተወለዱ።
ጻድቁ አባታችን አቡነ ሀብተ ማርያም እንደ ማንኛውም ልጅ ወደ ቤተ ክርስቲያን በ40 ቀናቸው ክርስትና ሊያስነሷቸው ሀብተ ወልድና ስመ ክርስትና ሊያገኙ ወደ ቤተ ክርስቲያን ይዘዋቸው ሄደዋል። እንግዲህ እዛ ነው ስም ሲሰየምላቸው የክርስትና ስማቸው ነው ሀብተ ማርያም ተብሎ የተሰየሙት። ሌላ የተቀጣጠለላቸው ስም የለም። መጠሪያቸው ሌላ አይደለም። የክርስትና ስማቸው ሌላ አይደለም። ሀብተ ማርያም ነው። የማርያም ሀብት ማለት ነው ትርጓሜው። እና ጻድቁ እና መናኙ አባታችን አቡነ ሀብተ ማርያም ያው ከተወለዱ ጊዜ ክርስትና ሲነሱ ቤተ ክርስቲያን ይዘዋቸው ሲመላለሱ አንስቶ የእግዚአብሔርን ቃል ይናገሩ ነበረ። አንደበታቸውን በእግዚአብሔር ቃል ይፈቱ ነበር። በተለይ መጽሐፍ እንደሚነግረን እግዚኦ መሐረነ ክርስቶስ የሚለው ቋንቋ ውስጣቸው ተቀርጾ ነበር፣ ቤተ ክርስቲያን አባቶች ሲናገሩት ማለት ነው። እና በዚህ አይነት ሁኔታ ነው አንደበታቸውን በእግዚአብሔር ቃል የፈቱት። ግንቦት 26 1486 አካባቢ ነው አባታችን ወደዚህ ዓለም የመጡት። ከዚያም በኋላ እንደዚሁ እድሜያቸው ለትምህርት ሲደርስ በአካባቢው ትምህርት ቤት ይማሩ ነበር። የልጅነት ጊዜያቸው ሰፊ ታሪክ አለው።
እናት አባታቸው ሲተኙ እሳቸው ሌት ተነስተው ይህንን ጸሎት እንደሚጸልዩ እንዲሁም ከዚያም ባለፈ ደግሞ 500 ስግደት እንደሚሰግዱ ያስቀምጣል። ከዚያም በኋላ ጻድቁ አባታችን አቡነ ሀብተ ማርያም በስግደት በጸሎት እንግዲህ ጌታችን አምላካችን ኢየሱስ ክርስቶስ ለደቀ መዛሙርቱ በማቴዎስ ወንጌል ምዕራፍ 26 ቁጥር 41 ላይ ገብተን ስናነብ ትግቡ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ የሚለውን እሳቸውም በትጋህ ሕሊና ሌትም ቀንም በጸሎት ተወስነው እንደኖሩ በመጨረሻ አባታቸው ግን የበግ ጠባቂ እንዳደረጋቸው ታሪኩ ይናገራል።
በጎች በሚጠብቁበት ወቅት በጠራራ ፀሐይ እረኞቹን ዝናብ ይመጣልና ወደ ቤታችን እንሂድ አሏቸው። እንዴ ደመና በሰማይ ላይ የለም፣ ጠራራ ፀሐይ ነው፣ እንዴት ወደ ቤት እንሂድ ትለናለህ? ዝናብ ይመጣልስ እንዴት ትለናለህ? ብለው እረኞቹ ተሳለቁባቸው። ያው እሳቸው ግን በጎቻቸውን ይዘው ሄዱ። ያው እንደተናገሩት እጅግ ከባድ የሆነ ዝናብ ዘነበ በዚያ ወቅት ማለት ነው። እና እንደዚህ ተአምራትንም ያዩ ነበረ። እግዚአብሔር ተአምር ያደርግላቸው ነበረ።
ከዕለታት አንድ ቀን ደግሞ በግ ሲጠብቁ አንድ ትዕቢተኛ እግዚአብሔርን የማይፈራ እግዚአብሔርን የሚፈታተን ብትራቸውን ቀማቸው። ከዚህም በኋላ በእግዚአብሔር ስም ስጠኝ አሉት። አላውቅልህም፣ ቀማሁ ቀማሁ አሉ። ሶስት ጊዜ በእግዚአብሔር ስም አምልሃለሁ አሉ። በመጨረሻ ከዚህም በኋላ የምናገር ነገር የለም ሲሉ
ማዘኑበት። እግዚአብሔር በአየር ላይ ያሰረው እና ከዛ ተማሪዎቹ የአባታችንን መንፈሳዊ ሕይወት ያውቁ ስለነበረ እነዚህ እረኞቹ መጡና ጻድቁ ልጁ ሀብተ ማርያምን ለመኗቸው። እረኛው ጓደኛችን ጠፍቷል፣ ወዴት እንደሄደ አናውቅምና አንተን እንዳሳዘነ እናውቃለንና እስኪ መፍትሄ ይፈልግልን አሉ። ለዛ ለእረኛ ጸለዩለት፣ እግዚአብሔር ወደ መካከላችሁ አመጣው ነው። እና እንዲህ አይነት የልጅነት ዘመንና የልጅነት ጊዜ ያላቸው አባት ናቸው።
እናታቸው ዮስቲና የዚህን ዓለም ጣዕም ንቀው ሀብት ንብረታቸውን ትተው ወደ ገዳም ቢገቡም የገዳም ሕይወት አልተፈቀደላቸውምና እግዚአብሔርን የሚያገለግል ለሕዝቡም አስተማሪ ፍሬን ትወልጃለሽ ተብለው ከገዳም በመመለስ የወለዷቸው አቡነ ሀብተ ማርያም በእናታቸው ጀርባ ታዝለው በሕፃን አንደበታቸው እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ እያሉ የጸለዩ፣ ልዑል እግዚአብሔርም አንተን የተመረጠ ዕቃ አድርጌያለሁና ቃሌን ለተመረጡ ሰዎች ተናገር እያለ በራእይ ነገራቸው። በአጼ በእደ ማርያም ዘመነ መንግስት ከ1468 እስከ 1478 ዓመተ ምህረት ለምድር በረከትን ለሰው ልጅም ምሕረትን እየለመኑ አገልግሎትን ያሳለጡ ጻድቅ አቡነ ሀብተ ማርያም።
አገልግሎታቸውን ስናይ ወደ ምናኔው ወደ መንፈሳዊ ተጋድሎ ያደላሉ። የሚገርመው አባታችን አቡነ ሀብተ ማርያም መናኝና መነኩሴ ብቻ ሳይሆኑ ካህንም ነበሩ። ለየት የሚያደርጋቸው ይሄ ነው። አሁን በክህነት መመነንና ዝም ብሎ መመነን የተለያዩ ናቸውና ካህንም ነበሩ። ከቤታቸው ጀምረው ለክህነት የሚያበቃ ትምህርት ከአባታቸው ዘንድ ጀምረው ለክህነት የሚያበቃ ትምህርት ተምረዋል።
መንፈሳዊ ሱታፊያቸውን ስናነሳ ጻድቁ አባታችን አቡነ ሀብተ ማርያም ከሚሰሩት ስራ ከሚያደርጉት ታምራት ተነስቶ አባታቸው ሚስት ሊያጋባቸው እንደነበረ እሳቸው ደግሞ ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 2 ላይ እስመ ፈሐርኩክሙ ለአሐዱ ምእት ንጹሕ ክርስቶስ ከመ አቅረብክሙ ኀቤሁ፣ እነሆ ንጹሕ እንደ ድንግል ንጹሕ እንደ ድንግል ንጹሕ ለሆነ ለኢየሱስ ክርስቶስ እናንተን አጭቻችኋለሁ የሚለውን አንስተው እኔ የታጨው ለክርስቶስ ነው፣ እኔ የክርስቶስ እጮኛ ነኝ፣ በዚህ ዓለም ልኖር አይገባኝም ብለው ሲናገሩ አባታቸው ግን ያው በግድ ብሎ ሊያጋባቸው እንደነበረ ከዚያም በኋላ ጻድቁ አባታችን አቡነ ሀብተ ማርያም ሲጸልዩ አባታቸው ያው መብረቅ ነጎድጓድ ድምፅ ሰምቶ በዚያ ሕይወቱ ነፍሱ እንደተለየች ከዚያም በኋላ አባታችን አቡነ ሀብተ ማርያም ግን ወደ አፋር አስቦት ገዳም ወደ አባ ሳሙኤል ገዳም ሂደው በዚያ ውሃ እየቀዱ እንጨት እየሰበሩ
በተለያየ ጊዜ ደግሞ በዘመኑ ከነበሩት ከብፁዕ አቡነ ይስሐቅ ድቁናና ቅስና ተቀብለዋል። ያው ከድቁና ጀምረው ቅስናቸውንም እንደዛው አጥንተው ተምረው ለቅስና የሚያበቃ ለድቁና የሚያበቃ ትምህርት ተምረው ተፈትነው በአግባቡ ክህነት የተቀበሉ አባት ናቸው። ስለዚህ ምናኔው ክህነትም ጭምር ያለበት ስለነበረ ሙሉ ነበር ማለት ነው። ራሳቸው ይጸልያሉ፣ ይባርካሉ። ለምሳሌ ያስተምራሉ፣ መምህር ናቸው። ተምረዋል፣ ወንጌሉን መጽሐፉን ተምረዋል፣ ያስተምራሉ፣ ሙሉ ናቸው።
ይጸልያሉ፣ ዳዊት ይደግማሉ፣ አንባቢ ናቸው። የተማሯቸውን ይጸልዩአቸዋል። በአብዛኛው አባታችን አቡነ ሀብተ ማርያም በአእምሯቸው ውስጥ ነው ቃለ እግዚአብሔር የተቀረጸው እና መጽሐፍ አያዩም ነው የሚሉት አባቶቻችን መተርጉማን ሲናገሩ የተማሩትን በአእምሯቸው ውስጥ ቀርጸውት በቃላቸው ነበረ የሚጸልዩት። ሌላው ደግሞ ካህን ናቸው። ይባርካሉ፣ ጸሎት ያሳርጋሉ፣ ማዕጠንት ያጥናሉ። ብዙ ጊዜ የምናየው ስዕላቸው ላይ የምናየው ብዙ ጊዜ መስቀል ይዘው ነው የምናያቸውና በተለይ በመባረክ መስዋዕት በማሳረግ ጸጋ የበዛላቸው አባት ናቸው። የተወለዱበት አካባቢ ብቻ አይደለም፣ መላው ኢትዮጵያም ተዘዋውረዋል። ለምሳሌ የአሰቦት ገዳም ለ12 ዓመት መንፈሳዊ አገልግሎት ሰጥተዋል። አሰቦት ገዳም ለ12 ዓመት መንፈሳዊ አገልግሎት ሲሰጡ ግን ታናሽ ሆነው ነበር አገልግሎት ሲሰጡ የነበሩት። ማንም ትልቅነትን ማግኘት ቢፈልግ ታናሽ ይሁን ነው የሚለው መጽሐፋችንና ታናሽ ሆነው ማይ እየቀዱ እግር እያጠቡ እንጨት እየሰበሩ በጣም ጸጋ የበዛላቸው አባት ናቸው። የእንግዶችን እግር የመናኞችን እግር እያጠቡ ነው። እዛም እዚህ አሰቦት ገዳምም ላይ አንድ ታሪክ አላቸው እና ማይ ቀድተው ሲመጡ ያኔ በእንስራ ነው የሚቀዳው፣ ማደጋ የሚባለው ትንሹ በዛ ሲቀዱ እንቅፋት መቷቸው እና ወድቀው ነበርና እንስራው አልተሰበረም። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ ይልቺ ከልቦናቸው አጠፋምና ተመልሶ ትከሻቸው ላይ ተቀመጠ ነው የሚለው። እንግዲህ መንክር እግዚአብሔር በላይ ለቅዱሳኑ ነው የሚለው። እግዚአብሔር በቅዱሳኑ ላይ ታላቅ ነው ነው የሚለው ነቢየ እግዚአብሔር ቅዱስ ዳዊት እና እንስራው ተመልሶ ትከሻቸው ላይ እንደተቀመጠ መጽሐፍ ያስረዳናል።
ሐዋርያት ዓለምን ዞሮ አስተምረዋል። ጻድቁ አባታችን አቡነ ሀብተ ማርያም ግን ከገዳም ወደ ገዳም እየተመላለሱ አስተምሯቸው በሕይወት ነው።
ሐዋርያትን እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ነው። እንግዲህ እስከ ዓለም ፍጻሜ ካሉት ቅዱሳን ጋር ያኛው አልፎ ያኛው ሲተካ፣ ያኛው አልፎ ያኛው ሲተካ ከነሱ ጋር ነኝ ነው የሚለውና አባታችን ጻድቁ አቡነ ሀብተ ማርያም በቃል ካስተማሩት ይልቅ በስራና በምግባር ያስተማሩት ይበልጣል። ይሄ ነው በጣም ለየት የሚያደርጋቸው ነገር ይሄ ነው። አሁን ብዙ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ከቅዱሳን ገድል ለየት የሚያደርገው ነገር እኛ አስተምሮ የቃል ትምህርት ብቻ ነው፣ ሕይወት የለውም። እና ከዚህ የተነሳ ምእመኑም አገልጋዩም ተገልጋዩም ሳይገናኝ ነው የፍሬ አልባ እየሆንን ነው የምንቀረውና አባታችን በስራና በምግባር ነበር የሚያስተምረው። ለዚህ ነው መጽሐፍ ቅዱሳችን በዚህ በዕብራውያን 13:7 ላይ እናንተም በርዕስነት አንስታችሁ እንደጠየቃችሁን በእምነት የቀደሙ አባቶቻችሁን ተመልከቱ፣ የኑሯቸውን ፍሬ እየተመገባችሁ በእምነት መስሏቸው ኑሯቸው ወንጌል ነው የነሱ። አሁን ይሄ ፍሬ ነው። በእምነታቸውን በምግባር የሚገልጹት፣ በተጋድሎ የሚገልጹት፣ በአገልግሎት የሚገልጹት ነው እና ከኢትዮጵያ እስከ ኢየሩሳሌም ድረስ የሚንቀሳቀሱበት አይነት ነገር ነበረ። አባታችን አቡነ ተክለ ሃይማኖት በተለይ ቅድም እንዳልኩት በረሃማ አሁን አሰቦት ገዳምን እንኳን ያን ጊዜ ይቅርና ዛሬም ያስፈራል። አካባቢ ያን ጊዜ ደግሞ ሰው የሌለበት ወቅት ነው። ጫካ ነው፣ አራዊት ነው፣ ደን ነው። እነዚህ ሁሉ በሚያስፈሩበት ወቅት አባታችን እየተዘዋወሩ የእግዚአብሔርን ቃል ያስተምሩ ነበር። በአብዛኛው ደግሞ በሕይወታቸው ያስተምሩ ነበር። ለምሳሌ 150 ዳዊት በባህር ላይ ቆመው ይደግሙ ነበር። ባህር ላይ ቆመው 150 ዳዊት ሲደግሙ 500 500 ጊዜ በቀን ይሰግዳሉ። ሲሰግዱ ደግሞ ባህር ውስጥ ያለውን አሸዋ እየነኩ ነበር የሚመለሱት። ይሄ ብቃት ነው። ላመነ ሰው እግዚአብሔር በባህር ውስጥ መንገድ አለው። እግዚአብሔር በእሳት ውስጥ መንገድ አለው። በእሳት ውስጥ የተመላለሱ አሉ። አይለፍከነ ማእከለ እሳት ወማይ ወአውጻእከነ ውስተ ዕረፍት ነው የሚል። በእሳትና በውሃ መካከል እንድንሄድ አደረግከን፣ ወደ እረፍትም አወጣህን ነው የሚሉት ቅዱሳኑና አሸዋውን እየነኩ በግንባራቸው ይመለሱ ነበር። ብቃት ካለ ምን ችግር አለ? በመንፈስ ቅዱስ የተለወጡና የበቁ አባት ስለነበሩ ማለት ነው። በሌላ መልኩ ደግሞ 40 ቀንና 80 ቀን ያከፍላሉ። ይህ በመንፈስ ቅዱስ ካልተለወጠ ይከብዳል። እኛ አሁን የዘመነ ትንሣኤ አክፍሎት በጣም ይከብደናል። እውነት ለመናገር ያው እንትን ነው፣ ሰው ባልኖረበት ሕይወት ውስጥ ማለፍ አይችልም። ሕይወቱን ሲኖርበት ግን ቀላል ነው ለሚኖረው ሕይወት። አባቶቻችን ይኖሩበት ስለነበረ ለእነሱ ቀላል ነገር ነበር። 40 ቀን መጾም እንበለ ማይ እንበለ ያለ እህልና ያለ ውሃ 80 ቀን ጭምር ይጾሙ ይቆዩ ነበርና በመንፈስ ቅዱስም ተለውጠው ብዙ ጊዜ የሚመገቡት እጽዋት ነበረ አባታችን አቡነ ሀብተ ማርያም ማለት ነው። ምክንያቱም የሚኖሩት ዋሻ ውስጥ ነው፣ ጫካ ውስጥ ነው። ከሰው ጋር የመገናኘት እድል የላቸው እና ይሄ ነው አስተምሮ ብለን የምንለው ይሄ ነው። አሁን እስካሁን እኮ እያስተማሩ ነው። አሁን ገድላቸው፣ ሕይወታቸው፣ ንጽህናቸው፣ ቅድስናቸው፣ መንፈሳዊነታቸው እነዚህ ሁሉ እያስተማሩ ነው። በቃል ከምናስተምረው በላይ በምግባር የምናስተምረው ትምህርት ነው ውጤታማ የሚያደርገን ማለት ነው። እነዚህ አራቱን ወንጌላውያን ደግሞ በቀን ያነባሉ። በተለይ ይሄ ለየት ያደርጋቸዋል። አሁን ብዙ ጊዜ ጸሎት ላይ ወንጌል የማንበቡ ልምድ የለም። አባታችን አቡነ ሀብተ ማርያም ግን አራቱን ወንጌል ያነባሉ፣ ለያይተው ያነባሉ። ማቴዎስንና ማርቆስን በአንድ ያነቡታል። ልክ ማቴዎስና ማርቆስን እንደጨረሱ እግዚአብሔር ስውር ከሆኑ ቅዱሳን ጋር የሚገናኙበት ሰረገላ ይሰጣቸው ነበር ነው የሚለን፣ እነዚህ ሁለቱን ወንጌሎች ሲያነቡ ማለት ነው። ሌላው ደግሞ በሌላ ጊዜ ደግሞ እንደዚሁ ሉቃስንና ዮሐንስን ያነባሉ። ሉቃስንና ዮሐንስን ደግሞ ሲያነቡ ኢየሩሳሌም ቅዱስ ሥጋውና ክቡር ደሙን ለመቀበል ሰረገላ ይሰጣቸው ነበረ ነው የሚለው። እንግዲህ ከሐዋርያቱ ዘመን ጀምሮ አባቶቻችን በደመና እየተጫኑ ከአንዱ ሀገር ወደ አንዱ ሀገር፣ ለምሳሌ ወደ ዓለም ላይ ተዘዋወሩ ብሎ ሲላቸው እኮ ትራንስፖርት የለም። የእነሱ ትራንስፖርታቸው በብቃት የሚጓዙት ጉዞ ነበር። በደመና እየተነጠቁ በእሳት ሰረገላ እየሄዱ እግዚአብሔርን ቃል ያስተምሩ ነበር እና እነዚህ አራቱንም ወንጌል የሚያገለግሉት አገልግሎት ለእንደዚህ አይነት ያገለግላቸው ይጠቅማቸው ነበር እና ልክ የሉቃስንና የዮሐንስን ወንጌል ሲጨርሱ የእሳት ሰረገላ ቀርቦላቸው ኢየሩሳሌም ሄደው ሥጋና ደሙን ተቀብለው ከዛ ይመለሱ እንደነበረ እና ታሪካቸው ይገልጽልናል። አባታችን አቡነ ሀብተ ማርያም ሊጸባ አጋንንቱን ግርማ ሌሊቱን ታግሰው በዋሻ ውስጥ ለመሄድም ለመጓዝም በማይመችበት መልኩ ከእንስሳው ጋር ከአራዊቱ ጋር ነበር በአብዛኛው ይኖሩ የነበሩት። አሁን ከዘመናችን ጋር ስናነጻጽረው እንኳን በምድር ላይ ካለው ከሰው ጋር ይቅርና አባታችን ከአራዊቱ ጋር ወዳጅ ነበሩ። ሰው እንግዲህ እንኳን ከአራዊት ጋር ሊፋቀር ከሰው ጋር መፋቀር አልቻለም። ይሄ የመንፈስ ቅዱስ ብቃት ነው። ዘንዶው፣ አንበሳው፣ ነብሩ፣ ሌሎቹም አራዊቶች ጭምር አይተናኮላቸውም፣ ወዳጅ ነበሩ፣ ይታዘዟቸው ነበር። የቅዱሳን ብቃት ይሄ ነው። ቅዱሳን ከሰው ጋር ይቅርና ከአራዊት ጋር የመኖር ብቃት አላቸውና ይህን ይመስል ነበር መንፈሳዊ አገልግሎታቸው። ያው በመላው ኢትዮጵያ እየተዘዋወሩ የእግዚአብሔርን ቃል ማስተማር፣ በአብዛኛው ግን ተጋድሎ ላይ ትኩረት ማድረግ ነበር አባታችን።
ተጋድሏቸውን ስናነሳ ከአስቦ ገዳም ከወጡ በኋላ የሄዱት ወደ ሌላ ገዳም ነው፣ እላድባር ወደሚባል። ወደዚያ ሄደው ደግሞ አባ መልከ ጼዴቅ ከሚባል እንደመነኮሱ፣ ከመነኮሱ በኋላ ግን ጻድቁ አባታችን አቡነ ሀብተ ማርያም ስጋቸውን ያደክሙ ነበር። ለምን ቢባል የክርስቶስን የዕለተ ዓርቡን እያሰቡ መራራ ሞት ይጠጣሉ፣ ሰውነታቸውን ይደቃሉ። እንዲሁም ደግሞ የብረት መታጠቂያ ሰውነታቸውን በዚያ እየታጠቁ ያደክማሉ። እና የጻድቁ አባታችን የአቡነ ሀብተ ማርያም ተጋድሏቸው ስጋቸውን ለማድከም እየሰገዱ እየወደቁ እየተነሱ በጎናቸው ጦር ተክለው ስጋቸው እንዳይዝል እንዳይደክም በዚህን አድርገው እግዚአብሔርን አገልግለዋል።
ሰባት የተለዩ ጸጋዎች አላቸው ነው የሚለው መጽሐፉ ዘርዝሮ። አንደኛው የመጀመሪያው ፍጹም የሆነ ድንግልና ነው። እና ድንግልናው ፍጹም የሆነ ነው። የሀሳብም ድንግልና ነበራቸው። ዓለምን አይመኙም። ስጋዊ ፍትወት የለባቸውም። ስጋዊ ፍላጎት የለባቸውም። እና በዚህ አንጻር የፍጹም የሆነ ፍጹምነት በድንግልናቸው በንጽህናቸው ፍጹምነት ነበራቸው። ሌላው ሁለተኛው ደግሞ ዓለምና በውስጧ ያለውን ትቶ የመመነኑ ጸጋቸው ምሉ ነበር። ለምሳሌ ወደ ዓለም አሁን ቅዱስ ጴጥሮስ ሁሉን ትተን ተከተልን ይላል። ሁሉን ትተን ተከተልን ምንም የለውም። አንድ አህያ ነች ያለችው። ይቺ እንትን የምታመላልስበት አሳ የሚያመላልስበት አህያ ነው። ግን ሁሉን ትተን ነው ያለው። በጣም እንደ ሀብታም ነው የሚናገረው። እንግዲህ ሁሉን ትተን ብሎ ሲናገር ልክ ነው። ምኞትንም ትተን ፍላጎትንም ትተን ዓለምንም ትተን ወደኋላ ላለመመለስም ብለን ከእንግዲህ ሌላ ላያምረን ሌላ ዓለም ውስጥ ላንገባ አንተን ብቻ እንደነዚህ ናቸው ቅዱሳን። እና ስለዚህ የእሳቸው ምናኔ እንዲህ ነበር። ቤተሰቦቻቸው ትዝ አይላቸውም፣ ሀገራቸው ትዝ አይላቸውም። ትዝ የሚላቸው ክርስቶስና ክርስትና መንፈሳዊ ሕይወት ብቻ ነበር።
ይሄ ለየት ያደርጋቸው ነበረ። ሌላው ሶስተኛው ምንኩስናቸው ፍጹምነት ነበረ እና ለአስኬማቸው ለቆባቸው ትኩረት ይሰጡት ነበር። ይህ ክርስቶስ የሰው አክሊል ነው ብለው ያምናሉ። አሁን በአብዛኛው ችግራችን ይሄ ነው። ለምንኩስናው፣ ለአስኬማው፣ ለቆቡ፣ ለመስቀሉ ትኩረት አለመስጠት፣ የምንገኝባቸውን ቦታዎች አለመምረጥ። አባታችን እንዲህ አይደሉም። በቃ መምህራችን ብለን የምንጠራቸው ለዚህ ነው። ትኩረት ይሰጡታል እና ያን ቆብ አጥልቀው ክህነቱን ይዘው አልባሌ ነገር ሌሎች እንደዚህ አይነት ነገር አይሉም። የሚያስቡት ክርስቶስን ብቻ፣ ይሄ የክርስቶስ የሾህ አክሊል ነው ብለው ነው የሚያስቡት የነበረውና ይሄ ለየት ያደርጋቸው ነበር። አራተኛው ቅድም እንዳልኩት አራቱን ወንጌል ያነባሉ። ይሄ የተለየ ጸጋ ነው። አራቱን ወንጌል ቀን በቀን ያነባሉ እና የተለየ ጸጋ ነው። አምስተኛው ስለ ክርስቶስ ፍቅር ረሃቡና ጥሙን ታግሰው ይኖሩ ነበር። እንግዲህ አይቻልም፣ ጸጋ ከሌለ በስተቀረ እስከ 6 ሰዓት እስከ 9 ሰዓት መጾም ከባድ ነው። ጾሞ ማስቀደስ ከባድ ነው። ብዙዎች አሁን በዘመናችን ጾም አንችልም እያሉ ክርስትና እንኳን በዕለት ላለማስነሳት በ80 ቀን በ40 ቀን ሮብ ቀኑ ነው ብለዋል። ወደ እሁድ እናምጣው፣ ወደ ቅዳሜ እንውሰደው፣ ዓርብ ቀን ነው እንደዚህ ነው የምንልበት ዘመን መጥቷል እና በመንፈስ ቅዱስ እሳቸው የተለወጡ ደግሞ ስለሆኑ ስለነበሩ ረሃቡም ጥሙም ትዝ አይላቸውም። ትዝ የሚላቸው የክርስቶስ ፍቅር ነበር። በልቦናቸው ታስሮ ስለነበረ ተቀርጾ ስለነበረ ማለት ነው። ይሄ ለየት ያደርጋቸዋል። ሌላው ስድስተኛው በልቦናቸው ቂም የለም ነበረ ፍጹም። ይሄ በአንደበት አይደለም የምንለው፣ በልብ ውስጥ በውስጥ ቂም በቀል አለ። ለምሳሌ ቅድም ያረኛ ያሳዝናቸው ነበር። ጠዋት በልጅነታቸው የነበረው ሕይወት በትራቸውን ይነጥቅ ነበር፣ ይመታቸው ነበረ፣ በጉልበቱ ያሰቃያቸው ነበር። ግን እሳቸው ናቸው የጸለዩለትና እንዲመጣ ያደረጉት። በኋላም በፍቅር ተሳስረው አብረው ይኖሩ የነበረውና ይሄ ቂም በቀል እንደዚህ የሚል ነገር ልቦናቸው ውስጥ ተቀርጾ አላደገም፣ አልኖርም። አሁን ክርስቶስን፣ ክርስትናን፣ ቤተክርስቲያንን ለማገልገል በመንፈሳዊ ሕይወት ውስጥ ለመኖር ይህንን መጠቀም ያስፈልጋል። በዚህ ሕይወት መኖር ያስፈልጋል ማለት ነው። ሰባተኛውና የመጨረሻው ክህነታቸው ንጹሕ ነበረ። መስዋዕትን የሚያሳርጉበት ማለት ነው። መስዋዕትን የማሳረግና ንጹሕ የሆነ ክህነት ነበራቸው። ይህ መስዋዕት የማሳረግ ጸጋ አሁን ዝም ብለን ልንጸልይ እንችላለን፣ ልንለምን እንችላለን፣ መስዋዕት ልንሰዋ ዕጣን ልናጥን እንችላለን። እግዚአብሔር ዘንድ የሚደርሰው ግን የትኛው ነው? እግዚአብሔር የሚፈልገው መስዋዕት የትኛው? መዝሙር 50 ላይ መስዋዕትን ብትወድ በሰዋሁልህ ነበር፣ የሚቃጠለው መስዋዕት ደስ አያሰኝም። የእግዚአብሔር መስዋዕት የተሰበረ ልብ ነው እና ልቦናቸው የተሰበረ ስለነበረ ለክርስቶስ መስዋዕቱ በቀጥታ ነበር የሚያደርግላቸው ቅድመ እግዚአብሔር የሚቀበልላቸው ማለት ነው። ክህነታቸው ንጹሕ ነበር። ለክህነታቸው ዋጋ የሚሰጡ አባት ነበሩ ማለት ነው እና ይሄ ለየት ያደርጋቸው። ለምሳሌ ባለሽቷ ሴት ኢየሱስ ክርስቶስ ስር መታ ሽቶ ስታፈስለት ብልቃጡን ሰበረችው ነው የሚለው መጽሐፍ። እና ሊቃውንት ደግሞ ምን ብለው ይተረጉሙታል? የተሰበረ ልብና የተሰበረ ብልቃጥ ነው እና ከብልቃጡ ጋር ልቧን ነው የሰበረችው። ልቧን ለክርስቶስ ያንበረከከችው እንጂ ብርጭቆ አይደለም። አሁን መሰበር ያለበት ልብ ነው መሰበር ያለበት ማለት ነው። ስለዚህ የአባታችን የአቡነ ሀብተ ማርያም ልብ የተሰበረ ስለነበረ ክህነታቸው ውጤታማ ክህነት ነበር። አገልግሎታቸው ቅድመ እግዚአብሔር ዘንድ ይደርስ ነበር። መስዋዕታቸው ወዲያው ያርግ ነበር። የሚፈልጉትን ጥያቄ መልስ ያመጣ ነበር እና እነኚህ ጸጋዎቻቸው ናቸው። ከዚህ የተነሳ ነው አምላካችን ልዑል እግዚአብሔር ሰባት አክሊላትን የሰጣቸው። አሁን እንግዲህ ወደ ተሰጣቸው ነገር ስንመጣ በቅድሚያ ሰባት አክሊል ነው። እነዚህ በሰባቱ ነገሮች ፍጹም ስለነበሩ አባታችን ጸጋቸው ሰባት አክሊል ማግኘት ነው እግዚአብሔር የሰጣቸው።
በታዛዥነታቸው በፍጹም እምነታቸውና ትጋታቸው ሰባት የድል አክሊልን ከተቀናጁት ኢትዮጵያዊው ጻድቅ ከአባታችን አቡነ ሀብተ ማርያም መንፈሳዊ ሕይወት እኛ ምን እንማር ይሆን? በረከታቸው ይድረሰን።
የተገባላቸውን ቃል ኪዳን ስናነሳ ያው እንግዲህ መጽሐፍ ያስቀመጠው አምስት ብለን ልንዘረዝረው እንችላለን እንጂ እንደ ታሪካቸው ብዙ ነው። ለምሳሌ እንዲሁ ከተገባላቸው ቃል ኪዳን መብረቅ፣ እንግዲህ መብረቅ እንደምታውቁት አንደኛ የክርስቶስ ምጽአት ሆኖ ይነገራል። ሁለተኛ እንደገና ደግሞ ትዕቢተኞችን የሚገስጽበት መንገድ እንደሆነ ይታወቃል። ሐዋርያው ቅዱስ ጳውሎስም በደማስቆስ መንገድ ላይ የክርስቶስን ቤተሰቦች እያሰረ እያሰቃየ እየገደለ ባለበት ሰዓት በመብረቅ እንደገሰጸው ከዚያም በኋላ ቅዱስ ጳውሎስ ደግሞ አምኖ የክርስቶስን መከራ መስቀል እንደተሸከመ እናያለን። እና ከመብረቅ እንግዲህ መብረቅ ቅድም እንደነገርኳቸው አባታቸው የሚያረፈ በመብረቅ ነጎድጓድ ድምፅ የተነሳ ነው። ስለዚህ ከመብረቅ አንድ የተሰጣቸው ቃል ኪዳን ነው። ሌላውን ስናይ ደግሞ ከእሳት ቃጠሎ፣ ያው ዓለምን እያጠቃውም ያለ ብዙውን ጊዜ እሳት ስለሆነ ከእሳት ቃጠሎ፣ ከዚያም ባለ በሽታ፣ ከበሽታ የተለያየ በሽታ አለ። ከዚያም ባለፈ ረሃብ፣ በረሃብ የሚመጣ ከባድ ነገር አለ። ከዚያ አባር ቸነፈር፣ ከነዚህ ሁሉ ተሰጥቷቸዋል። ነገር ግን ይህንን ስናነሳ የጻድቁ አባታችን የአቡነ ሀብተ ማርያም ማዕጠንታቸው ራሱ ይህ ቃል ኪዳን የተገባላቸው ነው። ሎሚያቸው ራሱ ቃል ኪዳን የተገባላቸው ነው። ጸበሉ ራሱ ቃል ኪዳን የተገባላቸው ነው። እንግዲህ ያው ብዙ ይህንን ነገር ከልብ የማይረዱ የማያስተውሉ ሰዎች ሎሚ እንዴት ሊፈውስ ይችላል? ጸበል እንዴት ሊፈውስ ይችላል? ዕጣን እንዴት ሊፈውስ ይችላል? ብለው ሊያነሱ ይችላሉ። ዕጣኑ እግዚአብሔር አምላክም በነቢየ እግዚአብሔር ልበ አምላክ ዳዊት ተወከፈኒ ጸሎቴ ከመ ዕጣን በቅድሜከ፣ ጸሎቴ እንደ ዕጣን አድርገህ ተቀበል ብሎ ትልቅ በእግዚአብሔር ተቀባይነት ያለው ነገር እንደሆነ፣ ነገር ግን የአቡነ ሀብተ ማርያም ሎሚውን ስናነሳ በሎሚ ብዙ ሰዎች ይፈወሳሉ።
ሌላው ስምህን የጠራውን ዝክርህን ያዘከረውን ብሎ ቃል ኪዳን ገባላቸው። እምርልሃለሁ፣ ምህር ለከ እምርልሃለሁ፣ ዝክርህን ያዘከረ ስምህን የጠራውን እምርልሃለሁ። በእርግጥ እዚህ ላይ ያው ጥንቃቄ ማድረግ ያስፈልጋል። ሀብተ ማርያም ብሎ መጥራት ነው ምሕረት የሚያመጣው ወይስ ምንድን ነው? ይህም በሁለት ከፍለን እናየዋለን። አንደኛው በሕገ እግዚአብሔር ኖሮ ንስሐ ገብቶ ቅዱስ ሥጋውን ክቡር ደሙን ተቀብሎ ከዓለም ኃጢአት ተለይቶ ነው። ሁለተኛው ደግሞ በፍጹም በቅዱሳን ገድል አምኖ በአማላጅነታቸው በቃል ኪዳናቸው ተማጽኖ ነው እንጂ ዝም ብሎ ሀብተ ማርያም ሀብትዬ ሀብትዬ እያቆላ ስላለ አይደለም። አሁን ሰዎች የተምታታባቸው ይሄ ነው። እኛ ቅዱሳን አማላጅ ናቸው፣ ቅዱሳን ገድላቸው፣ ትውፊታቸው፣ በረከታቸው ይታደጋል ያድናል ብለን የምንለው ሕገ እግዚአብሔርን ጠብቆ ለሚኖርና በቃል ኪዳናቸው ለጸና ነው። ቅድም እንዳልነው እግዚአብሔር በቅዱሳኑ ላይ አድሮ ስራ ስለሚሰራ ማለት ነው። እኔ ከእናንተ ጋር ነኝ ስላለ በዚህ አጋጣሚ ከቅዱሳን ጋር ተማጽኖ እግዚአብሔር ልጅ ለመሆን በተዘዋዋሪ አይደለም፣ በቀጥታ ነው። እግዚአብሔር ከቅዱሳኑ ጋር ነው ያለው። ቅድም እንዳልኩት እኔ ከእናንተ ጋር ነኝ ያለው። ቅዱሳንን ያዝን ማለት እግዚአብሔርን ያዝን ማለት ነው። ቅዱሳንን አገኘን ማለት እግዚአብሔርን አገኘን ማለት ነው። ስለዚህ ሕገ እግዚአብሔርን ለጠበቁ በሕገ እግዚአብሔር ለሚኖሩ በጻድቁ ደግሞ ጸሎት ለተማመኑ በገድላቸው ለተማመኑ በአማላጅነታቸው ይሆንልኛል ይደረግልኛል ብለው ላመኑ ሰዎች ስምህን የጠራው ዝክርህን ያዘከረው እምርልሃለሁ ብሎ እግዚአብሔር ቃል ገብቶላቸዋል። እንግዲህ እምርልሃለሁ ብሎ እግዚአብሔር ቃል ገብቶላቸዋል። የለም አትምርም ብሎ መቃወም ደግሞ አይቻልም።
ዘጸአት ምዕራፍ 15 ቁጥር 1 ጀምረን ስናይ የኤርትራን ባሕር በሙሴ በትር ከፍሏል። አሁን የበትሩ ኃይል አይደለም፣ በሙሴ ላይ ያደረ እግዚአብሔር ነው ባሕሩን የከፈለ። የበትሩ ኃይል ሳይሆን የሙሴ ታማኝነት፣ የሙሴ አገልጋይነት፣ የሙሴ ቅድስና፣ የሙሴ ንጽሕና ባሕር እንዲከፍል ሆኗል። ስለዚህ ሌላውን ደግሞ የኤልያስን መጎናጸፊያ ማየት አስፈላጊ ነው። የዮርዳኖስን ወንዝ ከፍሎበታል። መቼም በመጎናጸፊያ ባሕር አይከፈልም። የኤልያስ ቅድስናው፣ ንጽሕናው፣ ትሕትናው፣ የዋህነቱ፣ አገልጋይነቱ፣ ታዛዥነቱ፣ ታማኝነቱ ባሕር እንዲከፍል አድርጓል። እንዲሁም የቅዱስ ጴጥሮስ ጥላ ማየት አስፈላጊ ነው። የቅዱስ ጴጥሮስ የኤልያስን መጎናጸፊያ ሁለተኛ ነገሥት ምዕራፍ 2 ቁጥር 8 ላይ ማግኘት እንችላለን። የቅዱስ ጴጥሮስን ጥላ ስናይ ደግሞ የሐዋርያት ሥራ ምዕራፍ 5 ቁጥር 15 ላይ ገብተን በቅዱስ ጴጥሮስ ጥላ ድውያን እንደሚፈወሱ፣ ሕሙማን እንደሚፈወሱ፣ ሙታን እንደሚነሱ፣ ለምጻም እንደሚነጹ፣ ደንቆሮች እንደሚሰሙ፣ ጎባጦች እንደሚቀኑ በቅዱስ ጴጥሮስ ጥላ ያስቀምጣል። ሌላ የቅዱስ ጳውሎስ ልብስ የሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ ገብተን ስናይ የቅዱስ ጳውሎስ ልብሱ እየቆረጡ ከታመሙ ከድውያን ላይ ሲያስቀምጡ ይፈወሱ ነበረ። ስለዚህ የቅዱስ የአባታችን የአቡነ ሀብተ ማርያም ሎሚያቸውም የእሳቸው ስም ስለተጠራበት፣ የእሳቸው ስም ስለተጸለየበት፣ በእሳቸው ስም እግዚአብሔር ይፈውሳል። የእሳቸው ቅድስና ለሎሚው ተርፎታል። ከዚያም በኋላ ምዕመናን ደግሞ ስማቸውን ተማጽነው በስማቸው ቃል ኪዳን ስለተሰጣቸው የመዳን ጸጋ አለው።
ማዕጠንቱ ቅድም እንዳልነው ቅድመ እግዚአብሔር እየደረሰ መልስ ያመጣ የነበረ ስለነበረ ነው። ማዕጠንቱ በዚህ ቃል ኪዳን ጸጋቸውም ስለነበረ ነው። በዚህ በኩል የሚያገለግሉበት በክህነት ማዕጠንት ባጠኑበት ሰዓት እግዚአብሔር የሚፈልጉትን ነገር ይሰጣቸው ነበረ። የለመኑትንም ነገር ያድላቸው ነበረ። ለማዕጠንቱም ማዕጠንት ለማጠኑም ደግሞ ሁልጊዜ ይተጉ ነበር፣ ይወዱም ነበር። ለምሳሌ ራእይ 5ን 8ን ስናየው የዕጣኑ ጢስ ከቅዱሳኑ ጸሎት ጋር ወደ እግዚአብሔር እጅ ወጣች ይላል። እንደውም ለቅዱሳን ጸሎት እንዲጨምር ብዙ ዕጣን ተሰጠው ነው የሚለው መልአኩ። ብዙ ዕጣን፣ አሁን ብዙ ጊዜ ጽናውን ብቻ ይዘን ሳይሆን ዕጣን ጨምረንበት ነው። አንዳንድ ጊዜ ጭስ ነው ሊሉ ይችላሉ ሰዎች፣ ዓይናችንን ያቃጥለናል ሊሉ ይችላሉ፣ ጉሮሯችንን ይከረክረናል ሊሉ ይችላሉ። አይደለም ግን መጽሐፍ እንደሚለው የዕጣኑ ጢስ ከቅዱሳኑ ጸሎት ጋር ወደ እግዚአብሔር ዘንድ ወጣ ነው የሚለው። ተወዳጅ ነው። ነቢየ እግዚአብሔር ቅዱስ ዳዊትን በመዝሙር 140 ላይ ተወከፈኒ ጸሎትየ ከመ ዕጣን በቅድሜከ፣ ዕጣኔን እንደ ጸሎት ተቀበለ፣ ጸሎቴን እንደ ዕጣን ተቀበልልኝ። ዕጣኑን እንደወደድክ ጸሎቴንም ውደደው። አሁን እዚህ ጋር ዕጣንን አብልጦ ነው የሚናገር። ጸሎቴን እንደ ዕጣን ተቀበልልኝ፣ ዕጣንን እንደወደድክ፣ ዕጣንን እንደተቀበልክ፣ የዕጣንን መዓዛ በአንተ ዘንድ መልካም እንደሆነ ጸሎቴንም እንደዛው ተቀበልልኝ ነው የሚለው ቅዱስ ዳዊትና እሳቸው ደግሞ የተሰጣቸው ጸጋ በዚህ በማዕጠንቱ ስለሆነ የአባታችን የአቡነ ሀብተ ማርያም ብሎ ለምሳሌ አቡነ ገብረ ክርስቶስ ገብረ መንፈስ ቅዱስ የገብረ መንፈስ ቅዱስ ጺም ብለን እንላለን። ዝቋላ ስንሄድ ቃል ኪዳን ስላለው ነው፣ ዝም ብሎ ተነስተን አይደለም። እና መስዋዕት የሚያሳርጉበት ዕጣን የሚያጥኑበት እግዚአብሔር ቃል ይገባላቸው በማዕጠንቱ በኩል ነው። ሌላው መቼም እጽዋቱም አዝርዕቱም ሁሉም ለምግበ ሥጋ ቢሆንም ደግሞ ለድህነት ደግሞ ምክንያት የሆኑ አሉ። እነዚህ ከእጽዋትም ስናነሳቸው ምክንያት የሆኑ አሉ። ወደዛ መሰረታዊ ነገር አንገባም እንጂ ስለ መንፈሳዊ ሕይወት እያወራን ስለሆነ፣ ስለዚህ በሎሚው አማካኝነት አባታችን ይጠቀሙበትም የነበሩ ያጸድቁትን ይጸልዩ የነበሩትም እነዚህ አይነት እጽዋቶችን ነው። በሎሚ ላይ ነው እና እሱ ሎሚም በጠጣን በመጠጥንበት ሰዓት ሆዳችን ውስጥ ያለ የጨጓራ ችግሮች፣ የበሽታ ተውሳክ፣ ትላልቅ እነዚህ ነገሮች ይጠፋል። ቅድም እንዳልኩት ይሄ የሚሆነው ላመነ ነው። አሁን ላመነ ነው፣ አምኖ ለሄደ ነው እንጂ ዝም ብሎ የአባታችን የተገባላቸው ቃል ኪዳን ነው ብሎ አይደለም። መጽሐፍ የሚለው ብዙ ጊዜ ገድልንና ወንጌልን ሰዎች ነገረ ክርስቶስን የሚያጣሉት ከዚህ አንጻር ነው፣ ከውስን እውቀት ማግኘት ነው። እና ለሚያምን ሁሉ ይቻላል ነው የሚለው መጽሐፍ ቅዱስ። ሁሉ ይቻላል ነው የሚለው፣ የማይቻል ነገር የለም። ቅድም እንዳለው በባህር ላይ መሄድ ይቻላል፣ በውሃ ውስጥ መመላለስ ይቻላል፣ ገደሉ ሜዳ ይሆናል። በእግርም ላይ መሄድ ይቻላል ለሚያምን ሰው ማለት ነው። በእሳት ሰረገላ መሄድም ይቻላል። በደመናም ተጭኖ መሄድ ይቻላል። እነ ቅዱሳን አባቶቻችን እነ ኤልያስ በደመና ተጭነው ነው የሄዱት። ይቻላል ለሚያምን፣ ሌላውም ይቻላል። ስለዚህ ከዚህ አንጻር ለአባታችን ለአቡነ ሀብተ ማርያም የተሰጣቸው ቃል ኪዳናቸው ነው። ቃል ኪዳናቸውን ጠብቆ የተሰጣቸው ቃል ኪዳን ነው ብሎ አምኖ ለሚያደርግ ሰው ይሆንለታል። በጣም የሆነላቸው ሰዎች አሉ፣ ሁልጊዜ ምስክርነት የሚሰጡ።
እንግዲህ ከጻድቁ አባታችን እኛም በትንሽ በተለያየ ሕይወት ስንኖር ከጻድቁ አባታችን አቡነ ሀብተ ማርያም የምንማረው ነገር ቢኖር ምንድን ነው? እሳቸው ታማኝ ናቸው። በታማኝነታቸው እግዚአብሔርን አገልግለዋል። በቅድስናቸው እግዚአብሔርን አገልግለዋል። በሕይወታቸው እግዚአብሔርን አገልግለዋል። በቅድስናቸው እግዚአብሔርን አገልግለዋል። እግዚአብሔርን በፍርሃታቸው እግዚአብሔርን አገልግለዋል። ጻድቁ አባታችን በቤቱናቸውም በጸሎታቸውም በተጋድሏቸውም አስተማሪ ስለሆነ እኛም ከጻድቁ አባታችን የምንማረው ባለንበት እንደ ጻድቁ አባታችን አቡነ ሀብተ ማርያም መመነን ባይቻለን በዓለም ሆኖ እና አብርሃም 100 ፍሬ ያፈሩ 100 መልካም ነገር ያደረጉ በዓለም እየኖሩ ነውና አሁንም በዓለም ስንኖር የጻድቁ አባታችን ከዓለም አስተሳሰብ በመለየት፣ ከኃጢአት በመለየት፣ ከዘረኝነት በመለየት፣ ከተለያየ መንፈስ በመለየት እግዚአብሔርን ማገልገል እንችላለንና ከጻድቁ አባታችን የምንማረው ይህንን ነው።
እምነትንና ምግባርን አጣጥሞ መያዝን ነው የምንማረው። ከዚህ የበለጠ ቅድስና የለም። የመጀመሪያው ይሄ ነው፣ ማመን፣ ከዛ በኋላ በስራ መግለጽ። ይህንን ነው የምንማረው ማለት ነው። አባታችን አቡነ ሀብተ ማርያም ጸጋቸው ብዙ ነው ብለናል። የሚያገለግሉበት ጸጋቸው ብዙ ነው ብለናል። መናኝ ናቸው፣ ካህን ናቸው፣ ባሕታዊ ናቸው፣ ይጸልያሉ፣ መነኩሴም ናቸው። እና ካህን ለመሆን የፈለገ ሰው ካለ ወይም በክህነት ዓለም ውስጥ ያለ ሰው ካለ አባታችን ምን አይነት ካህን እንደነበሩ ከሳቸው ይማራል። ክህነት ዝም ብሎ እንዳልሆነ ማለት ነው። እንዴት ነው መስዋዕት የሚያደርግላቸው አባታችን? ቀድሰው ማዕጠንት አጥነው መስዋዕት የሚያደርግላቸው እንዴት ነው? ክህነትን እንማራለን ከአባቶቻችን ነው ተማሩ ያለን መጽሐፍ ቅዱስ ማለት ነው። ከቅዱሳን ገድል ነው ሕይወት የምንማረው። ከትምህርት ቤት ቃል እግዚአብሔርን ነው የምንማረው። ሕይወትን፣ ቅድስናን፣ ንጽህናን ግን ከቅዱሳን ገድል ነው የምንማረው። ስለዚህ ካህን ነኝ የሚል የባረከው የተባረከ እንዲሆንለት፣ የቀደሰው የተቀደሰ እንዲሆንለት፣ ያቀረበው መስዋዕት ቅድመ እግዚአብሔር እንዲደርስለት ካህን ከአባታችን ከአቡነ ሀብተ ማርያም የክህነትን አገልግሎት፣ የክህነትን ንጽህና፣ የክህነትን ቅድስና ይማራል።
አቡነ ሀብተ ማርያም የሰባት አክሊላት የወረደላቸው አንደኛ በክህነት በቅድስና በማገልገላቸው ነው። የክህነታቸው ዋጋ አለው። ስለዚህ ካህናቱም በክህነቱ እግዚአብሔር ማገልገል፣ በፈሪሃ እግዚአብሔር መመላለስ፣ እግዚአብሔር የሚደሰበት አገልግሎት ማቅረብ፣ ምእመኑ ደግሞ እንደው አንዳንድ ጊዜ ያው እንግዲህ ምእመኑ ደግሞ የተሰጠው ጸጋ አለ፣ የማስቀደስ፣ የመቁረብ፣ የማስቆረብ፣ የመማር ይህንን ትልቅ ነገር ነው። ስለዚህ ሁሉም ምእመኑ በተሰጠው ጸጋ እግዚአብሔርን ማገልገል።
ሌላው ጸሎት የሚጸልይ ምእመኑ ምኑም ጸሎት እንዴት እንደሚጸለይ በጸሎት ምን ዋጋ እንደሚገኝ እንማራለን። እኛ አሁን አንድ አቡነ ዘበሰማያት ለመድገም እኮ ቤተ ክርስቲያን መቆም አልቻልንም። እየሄድን የምንደግም ሰዎች አለ። ልክ ቤተ ክርስቲያን ገብተን ጸሎቱን ስላልጨረስነው ብቻ ቶሎ ስለቸኮልን እየሄድን ደግመነው እንሄዳለን። አባታችን ግን እንዴት ይጸልዩ እንደነበረ መጽሐፍ እንደሚነግረን መድኃኒታችን ኢየሱስ ክርስቶስ 40 መዓልትና 40 ሌሊት ከቆመበት ሳይራመድ፣ ካየበት ሳይመልስ፣ ከዘረጋበት ሳያጥፍ 40 መዓልትና 40 ሌሊት በገዳመ ቆሮንቶስ ጾመ ነው እና ጸሎቱም እንደዛው ነበር ነው የሚለው። አባታችን አቡነ ሀብተ ማርያም 150ውን ዳዊት ነበር የሚደግሙት። አንዳንድ ሰነፎች የሚተርቱት ተረት አለ። ከ150 ዳዊት አንድ አቡነ ዘበሰማያት ይላሉ። የልብ ቅድስና ከሌለ አቡነ ዘበሰማያት ውስጥ ምንድን ነው አገልግሎቱ ጥቅሙ? አሁን የልብ ቅድስና ካለ አቡነ ዘበሰማያቱ በቂ ነው ለማለት ነው። ብዙ ጊዜ እንዲህ የሚናገሩት ሰነፎች ናቸው። ላለመጸለይ፣ አብዝቶ ላለመለመን የሚሉ። የልብ ንጽሕና ከሌለ እኮ በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ ብሎ መናገር ራሱ ይከብዳል። ምክንያቱም ከቅድስና ጋር እና አባታችን አቡነ ሀብተ ማርያም የሚጸልዩ ጸሎት ቅድም እንዳየነው ነው። 150 ዳዊት ይደግማሉ። ውዳሴ ማርያም፣ መልከ ማርያም፣ መልከ ኢየሱስ ተምረዋል፣ ይደግማሉ። እነዚህ የቃል ትምህርቶች ናቸው። ከዚህ አብልጠው ደግሞ ወንጌላዊ አራቱን ወንጌላውያን ይደግማሉ። የጸሎት ዋጋ ለአባታችን ለአቡነ ሀብተ ማርያም ምን ጸጋ እንደሰጣቸው ማየት ነው። ይህን መማር ነው። ጸሎት ምን ያህል አቅም እንዳላት፣ ምን ያህል ጸሎት እኮ ወደ እግዚአብሔር የሚደርስ አቤቱታ ነው፣ ማመልከቻ ነው፣ ጥያቄ ነው ይዞ የሚሄደው። መልስ ማምጣት አለበት። ከደመናው በታች መቅረት የለበትም። መንበረ ጸባዖትን ማንኳኳት አለበት። ጥያቄ ይዞ ነው የሚሄደው። አቤቱታ ይዞ ነው የሚሄደው። በተለይ በዚህ ወቅት ብዙ ጥያቄዎች አሉ፣ ብዙ አቤቱታዎች አሉ። መልስ ማምጣት አለ። የአቡነ ሀብተ ማርያም ጸሎት መልስ ያመጣ ነበር፣ መልስ ያመጣ ነበር። ስለዚህ ጸሎት ምን እንደሆነ እንማራለን ከአባታችን። ሌላው ምንኩስና ምንድን ነው? ምንድን ነበር የአባታችን ምንኩስና? የላመ የጣመ መብላት ነበር? ምን ነበረ ምንኩስና? በዓለማዊ ሕይወት መኖር ነው መልኩሶ? ዓለም ውስጥ መኖር ነው? ባለሀብት መሆን ነው? ባለጸጋ መሆን ነው? ቆቡ አስኬማው ምንድን ነው? ከአባታችን ከአቡነ ሀብተ ማርያም መማር ነው። ለቅድም ለምንኩስናቸው ዋጋ ይሰጡት ነበር ነው ያለው። ከተሰጣቸው ጸጋ አንዱ ነው። የሀብተ ምንኩስናቸው ፍጹም የሆነ ነበረ ማለት ነው። ማንኛውም መነኩሴ አባት፣ የመነኮሰ አባት አቡነ ሀብተ ማርያም መምሰል አለበት። የመነኮሳት አባት ስለሆኑ ማለት ነው። እነሱን መከተል ስለሆነ ክርስትና የአባቶቻችንን ፈለግ መከተል፣ እነሱ በኖሩበት ሕይወት መኖር ነው። ይህን ነው ቅዱስ ጳውሎስ ቅድም የተናገርነውን የነገረን ይሄ ነው። ምንኩስና ምንድን ነው? ምናኔ ምንድን ነው? መመነን፣ ዓለምን ትቶ መመነን ምንድን ነው? መቼም መመንኮስ መመነን ጃንደረባ መሆን ነው።
አንድ እግርን ዓለም ላይ አስቀምጦ አንድ እግርን ደግሞ ምንኩስና ሕይወት ውስጥ አስገብቶ አይቻልም። ገድሉ ነው የሚለን፣ መጽሐፉም ነው የሚለን። መጽሐፍ ቅዱስም እኮ ይህንን ነው የሚለው፣ ጃንደረቦች አሉ ነው የሚለው። ራሳቸውን ለእኔ ጃንደረባ ያደረጉ አሉ ነው የሚለን ማቴዎስ 19 ላይ ከተፈጥሮ ጃንደረባ የሆኑ አሉ ነው። ኢሳይያስ 56ም ላይ የሚናገረው ይህንን፣ ስለ እኔ ራሳቸውን ጃንደረባ ያደረጉ በቤቴና በቅጽሬ ውስጥ የማይጠፋ በቤቴና በቅጽሬ ውስጥ የማይጠፋ መታሰቢያ ስም እሰጣቸዋለሁ ይላል ኢሳይያስ 56። የማይጠፋ መታሰቢያ፣ ለዘላለም መኖር የሚችል መታሰቢያ፣ ወደ ተቀደሰ ተራራ ያመጣለሁ አለ። ወደ ቅድስና ስፍራ አመጣቸዋለሁ አለ። ተራራ የተባለችው ቤተክርስቲያን ናት። ስለዚህ ወደዛ አመጣቸዋለሁ አለ። የማይጠፋ መታሰቢያ ስም እሰጣቸዋለሁ። የምናኔ ሕይወት ይሄ ነው። የምንኩስና ሕይወት ይሄ ነው እና ይህንን ነው የምንማረው ከአባታችን ከአቡነ ሀብተ ማርያም ንጽህና፣ ቅድስና፣ መንፈሳዊነት፣ የዋህነት፣ ገርነት፣ ቅንነት፣ ራስን ለእግዚአብሔር መስጠት፣ እነዚህ ነገሮችን ከአባታችን ከአቡነ ሀብተ ማርያም እንማራለን።